ይችን ጫፍ አግኝተው በተፈጥሮ ዝም ብለው ስለምስቀው ሳቅ፣ ስለ ለውጤ፣ ስለ እኔ ደስታ በጣም የሚናደዱና በጣም የሚበሳጩ።
ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ያላችሁልኝ? ግን ቆይ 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 ቆይ፣ ረጋ ረጋ በሉና ማለት ነው። እና ቅድሚያ ፍትህ ለወለጋ ሕዝብ፣ በግፍ ለሚገደሉ፣ ያለ ጥፋታቸው ለሚታረዱ ለወገኖቻችን ፍትህ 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 ጠይቄያለሁ ማለት ነው። ስለዚህ ሁላችሁም በየቻናላችሁ በየፔጃችሁ ፍትህ ለወለጋ ሕዝብ ብላችሁ ልትሰሩ ይገባል ማለት ነው። ይህ ነግ በኔ ማለት አለባችሁ። ሁላችንም ቤታችን ደጃችን የሚደርስ ነው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ ስለ እመቤት ካሳ ነበረ። እመቤት ካሳ ከትናንት ወዲያ በለቀቀችው ቪዲዮ የሆነ ድንች ሻጭ ሰውዬ ወይም አባታችን፣ ይቅርታ ለዚህ ንግግር፣ አቅርባ ነበረ። እንደዚህ ስታደርግ ግን እሷ በመልካም ነው ያደረገችው፣ በመልካም ነው ያሰበችው ማለት ነው። ግን ተመልካቹም እኔም ተመልካችም ነኝ እንደ አንድ ተመልካች ማለት ነው። ስለዚህ ምንድን ነው ጥፋት ያለባትን የሚለውን ነገር አብረን እንከታተላለን ማለት ነው። ግን ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። የፍሬ YouTube channel ከወደዳችሁት share አድርጉልኝ ማለት ነው። ከታች እንደምታገኙት የምግብ አሰራር አለ። እንግዲህ ለንግግሬ በጣም ይቅርታ ብያለው። አንደበቴ ኮልታፋ ነኝ ስናገር ማለት ነው። እንግዲህ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁኝ። ምንድነው እመቤት ካሳ ይዛ የመጣችው እሱን ለመርዳት ነበር ያሰበችው እንጂ እንደዚህ ተንኮል ምናምን አስባበት አይደለም። እንደምታውቁት እሷ ከዚህ በፊት ያሳለፈችው ሕይወት ስለሆነ ማንም ሊፈርድባት አይችልም። ምክንያቱም ይሄ ለሁሉም ሰው ትምህርት ይሆናል ብላ ነው ይዛለን የመጣችው ማለት ነው። ምንድን ነው ሰውየው አባታችን ማለት ነው። አሁንም ይቅርታ ብያለሁ ውድ ተመልካቾቼ፣ አባታችን እዛ ጋር የሚሰሩት ያለ ንግድ ፍቃድና ያው ለመንግስት ግብር ሳይከፍሉ፣ ያው ግዴታ እንደምታውቁት ሀገራችን ላይ እየሰራን መንግስትን ግብር መክፈል አለብን ማለት ነው። ያው የምንከፍለውም ግብር መንግስት አይደለም የሚበላው ማለት ነው። ስለዚህ ያው የተቸገሩትን ይረዳበታል፣ አገር ድንበር ጠባቂዎችን፣ ወታደሮችን ይደገፍበታል ማለት ነው። ስለዚህ ይህ ትክክል ነገር ነው። ግን ምንድነው የተሳሳተችው? አባታችንን መታ ስትጠይቅ በክብር ነበረ ማለት መጠየቅ የነበረባት እንጂ እንደዚህ አንገቱን ደፍቶ ጎንበስ ቀና ብሎ የሚሰራ አባታችንን በእንደዚህ አይነት መልኩ መጠየቅ አልነበረባትም። ስርዓት ባለ መልኩ prank ም ልስራ ብትል ስርዓት ባለ መልኩ prank መስራት ትችላለች ማለት ነው። እና መጀመሪያ ላይ አጠያየቋ በጣም ይደብር ነበር። ግን መጨረሻ ላይ እንደተረዳችኋት ከሆነ የእሱን ቁጥር አስቀምጣለች ማለት ነው። የአባታችን ቁጥር አስቀምጣለች። ያው እነዚህን አባት መርዳት የምትችሉ ከዚህ አይነት ቦታ አንስተናቸው ጥሩ የሆነ የድንች ቅቅል ቤት እንዲከፍቱ እንዲሁም ይተዋወቅላቸዋል ብላለች። ስለዚህ እንደዚህ ለማድረግ ነበረ እሷ የተነሳችው ማለት ነው። ያው ተመልካችም እኔም እንደ ተመልካች ሆኜ ፈርጄባታለሁ። ምክንያቱም መጀመሪያ አገባቧ በጣም ስለሚደብር ማለት ነው። ሲቀጥል ደግሞ ብዙ ዩቱበሮች እመቤት ካሳ እንደዚህ ናት እንደዚህ እንደዚህ ብለው የሚያወሩ አሉ። እናንተ ይቅር ይበላችሁ። አንደኛ ነገር ስለ ሰው ቪዲዮ ለመስራት ስታስቡ ሙሉ ቪዲዮውን አዳምጣችሁ፣ እኔ አላዳመጥኩትም ነበር፣ ብዙ ዩቱበሮች ሰርተውበታል፣ ግን አላዳመጥኩትም። ምክንያቱም ሳላዳምጥ መፍረድ አልችልም። አዳምጬ በአይን የታየ ነገር ነው መፍረድ የሚቻለው ማለት ነው። ስለዚህ አዳምጬዋለሁ። እንዲያውም አሁን ነው ከፍቼ ያዳመጥኩትኝ። ምንድን ነው ስህተቷ የሚለውን ነገር ያው ትንሽ ትንሽ ቆንጠር ቆንጠር አድርጌ አቀርብላችኋለሁ ማለት ነው። ያው መግቢያው አካባቢ ነው እንደዛ የተሳሳተችው። አባታችን እንደዚህ እንደዚህ ይሄ እንደምታዩት ማለት ነው እንደዚህ ነው ያለቻቸው ማለት ነው። ሲቀጥል ደግሞ ብዙ ዩቱበሮች በእኔ ይቀናሉ፣ በእኔ እድገት ይቀናሉ ብላለች። ዩቱበሮች እኮ እኛ ነን አደል እመቤትዬ እህቴ፣ እኛ እኮ ነን፣ እኛ እኮ ነን። ከ like ጀምረን ከ subscribe ጀምረን ከ share ጀምረን እኔ ታናሿ ራሱ ማለት ነው share አድርጌያለሁ ያንቺን YouTube። እኔ ፍሬ ወርቅ ባለ 1100 subscribe እኔ share አድርጌልሻለሁ። ተመልካቾቼ ይቀኑብኛል ማለት የለብሽም።
ከእንደዚህ አይነትም ንግግር ደግሞ መቆጠብ ይኖርብናል። ምክንያቱም በፊት ያሳለፍነውን፣ በፊት ያለፍነውን ህይወት ተመልሰን ማውራት ጥሩ አይደለም። ምክንያቱም አሁን አንቺ ያለሽበት ደረጃ በጣም ጥሩ ደረጃ ነው። ብዙ ተመልካች አለሽ፣ እግዚአብሔር ይመስገን። እኛ ደስተኛ ነን በአንቺ እድገት፣ በአንቺ ጥሩ ሁኔታ መገኘትሽ እያየን እኛ ደስተኛ ነን። ተመልካች ማለት፣ YouTuber ማለት ያንቺን ደስታ እንጂ ያንቺን ሳቅ እንጂ የሚመኘው ያንቺ ምቀኛ ሊሆን አይችልም ማለት ነው። እህቴ ከእንደዚህ አይነት ነገር ደግሞ ብትርቂ በጣም ደስ ይለኛል። መልካም ሰው ነሽ፣ ሃይማኖትሽን አክባሪ ነሽ፣ ፈሪሃ እግዚአብሔር ያለብሽ ሰው ነሽ። ታላላቆችሽን ታከብሪያለሽ፣ እንኳን ታላላቆችሽ ታናናሾችሽን ታከብሪያለሽ ማለት ነው። ያው ከበፊት ጀምረሽ የተነሳሽበትን ነገር መርሳት የለብሽም ማለት ነው። ሁላችንም ስንሆን እኔ አሁን ባለ 1000 subscribe ብሆን 10,000 20,000 subscribe እግዚአብሔር ያደርሳል እኮ፣ ይዘገያል እንጂ ለጊዜው ያደርሰናል። እና ሁላችንም የምናወራበት ጉዳይ ሊሆን ይችላል። ስለዚህ እሙዬ ነው ውደተኛ፣ ሁላችንም እንወድሻለን። ያንቺን እድገት ነው የምንመኘው፣ ያንቺን ሳቅ ነው የምንመኘው። እኔ በበኩሌ ምን እንደምመኝልሽ ታውቂያለሽ እሙዬ? በምትሰሪው ስራ ተሳክቶልሽ ስኬታማ ሆነሽ የራስሽ የሆነ ቤት ይዘሽ ከራስሽ አልፈሽ ተርፈሽ ደግሞ የተቸገሩትን እየረዳሽ፣ አሁን እንደምታዩ ወሎ ተፈናቃይ ይኸው እንደዚህ እንደምታይ ወሎ ተፈናቃዮች አሉ። እነሱንም መርዳት ይቻላል። እንትን ወለጋ ላይ እንደዚሁ የታረዱ ወገኖቻችን ቤተሰቦቻቸውን ያጡ፣ ቤታቸውን ለቀው የወጡ አሉ። እነሱን መርዳት ይቻላል። ስለ እነሱ ፍትህ መጮህ ይቻላል። ብዙ ነገር መስራት እየቻለን በአሁን ሰዓት፣ በተለይ በአሁን ሰዓት ለወገኖቻችን ድምፅ መሆን ነበረብን ሁላችንም። እኛ በአቅማችን እየሆንን ነው። እኛ ሰው ሀገር ያለነው ሀገራችን ላይ ሆነን ሳይሆን ሰው ሀገር ሆነን ራሱ መዳም ቤት እየሰራን ከመዳም ስራ ጋር እየተገፋፋን ስለ ፍትህ ለወገኖቻችን ጮሆናል፣ ለቤተሰቦቻችን ጮሆናል ማለት ነው። በዚያው አጋጣሚ ልታዘብ የምችለው ነገር ትላልቅ YouTuber ኦች የት ናችሁ? ወለጋ ወገኖቻችን እንደዚህ እየተሰቃዩብን ያለ ጥፋታቸው እየታረዱብን የት ናችሁ? ፍትህ ለምን አትጮሁም? ሀገራችን ሰላም እንድትሆን ለምን አትጮሁም? ይመስለኛል አንዳንዴ ኢትዮጵያ ሆናችሁ ፍትህ ስትጮሁ ብዙ ነገር አለ፣ እናውቃለን። ብዙ ነገር ይደርስባቸዋል። ለእስር የምትጋለጡበት ምክንያት አለ። ምናልባት ለእሱ ፈርታችሁ ሊሆን ይችላል፣ ግን መፍራት አያስፈልግም። ህዝቡ በአንድ ከሆነ ለእስር የምትጋለጡበት ምክንያት የለም ማለት ነው። እናንተ ብቻ ግን እውነተኛውን ነገር ይዛችሁ ቅረቡ፣ ስሩ። ወገኖቻችን እስር እንትን እየሞቱብን ነው፣ እየተሰቃዩብን ነው። ለምን ዘርና ጎሳ፣ ሃይማኖት፣ ብሔር ምናምን እያለን እንጣላለን? ሰላምን እንስበክ። በምንሰራበት በ YouTube page ኣችን ሰላምን እንስበክ። ስለዚህ በአሁን ሰዓት ላይ እንደውም prank መሰራትም የለበትም። Prank አንዳንድ ጭንቅላት የሌላቸው ሰዎች ሊሆኑ ይችላሉ በአሁን ሰዓት prank የሚሰሩት እንጂ ወገኖቻችን እዛ እየታረዱ አንድ ገደል ውስጥ ወደ ስንት ሺህ ህዝብ ነው ገብቶ የጭስ ቦምብ ተለቆባቸው እዛ ህይወታቸው ያለፉት፣ ስለነሱ ነበረ ማልቀስ የሚገባን ማለት ነው። ስለዚህ ምንም አይደለም። የሰው ልጅ የሰው ነው፣ ያው ይሳሳታል፣ ጥፋት ይኖርበታል። ከብረት ዝገት ከሰው ልጅ ስህተት አይጠፋምና ስለዚህ ዋናው ይቅርታ መጠየቅሽ ነው። ግዴታ ነው። ይቅርታ መጠየቅ ግዴታ ነው ለተመልካች። ተመልካች እስከሆንን ድረስ comment ላይ አስተያየት ጻፉ እንባላለን። እንኳን ለ YouTube አስተያየት ሳይሆን ሐኪም ቤት ራሱ ልንታከም ገብተን ፖስታ አለ ውጭ ላይ፣ አስተያየት ስለ ዶክተሮቹ ሕክምና ላይ ምን አይነት ስህተት እንዳለ፣ በደንብ አላስተናገዷችሁም ወይ ተብሎ ውጭ ላይ ፖስታ ይቀመጣል፣ እስክሪፕቶና ፖስታ ማለት ነው። ስለዚህ የትም ቦታ ያለ ነው አስተያየትሽን መቀበል አለብሽ። ግን እንደዚህ መማረር የለብሽም የኔ እህት። እኛ እንወድሻለን፣ የአንቺ እድገት እንፈልጋለን። አንቺ ስታለቅሺ ማየት አንፈልግም። እንኳን አንቺ ሌላ አሉ ገና የበታች የበታች ማለት ነው። ስለዚህ አንቺ ትልቅ ቦታ መድረስሽ ለእኛ ራሱ እንዳገዝሽን ነው እህቴ። እንደዚህ ስልሽ አንቺን ጠልቼሽ ወይ አንቺን ኮንኜሽ አይደለም። ከአንቺ በታች ያሉትን ደግሞ ከአሁን ወዲህ መርዳት ትችያለሽ። እግዚአብሔር ይመስገን ልጅሽም አድጎልሻል። ጥሩ ደረጃ ላይ ነው ያለሽው። እውቀት አለሽ። ከብዙ ነገር ጀምረሻል። በፊት subscribe ለማለት ራሱ Subscribe ራሱ ለማለት አቅቶሽ ነበር። እንግዲህ አሁን እግዚአብሔር ይመስገን ያው ሁሉም ከእናት ወድ አይለመድም። እንግዲህ ሁሉም ከውጭ ነው። መልክ ይስጠኝ እንጂ ሙያ ከጎረቤት ይላል የሀገሬ ሰው ማለት ነው። ስለዚህ እንደዛ ብለሽ ለፊው ማለት ነው። እና ውድ እህቴ መልካም ጊዜ እመኝልሻለሁ ማለት ነው። እና ውድ ቤተሰቦቼ ሁላችሁም ስለ ፍትህ ጩሁ። በአሁን ሰዓት ፍትህ ነው የሚያስፈልገው። ፍትህ ፍትህ፣ ሀገራችን ሰላም እንዲወርድልን ማለት ነው። በዚሁ አጋጣሚ ደግሞ ስለ ሀገራችን መንግስት ትንሽ ማለት እፈልጋለሁ። ምንድን ነው ማለት የምፈልገው? በአሁን ሰዓት አብይ ስለ ችግኝ ስለምን መወራት አልነበረበትም። ችግኝ መወራት የተጀመረው ቆይቷል። የዛሬ 4 ዓመት 5 ዓመት ያው የብልጽግና ፓርቲ ከመጣ በኋላ ማለት ነው። እዚህ ጋር ፖለቲካ አይደለም ልትረዱኝ የምፈልገው ማለት ነው። ስለዚህ አብያችንም ደግሞ በህግ ብለናል። እንግዲህ በህግ አምላክ ዜና ላይ ስለ ወለጋ ህዝብ እንዲወራልን እንዲዘገብልን እንፈልጋለን። እስካሁን እኔ ምንም የሰማሁት ነገር የለም። ስለዚህ ፍትህ ለወገኖቻችን ብለን ሁላችንም በየሄድንበት ድምፅ እንሁን። እንዳልኳችሁ ትላልቅ ዩቱበሮች ጋር ስትሄዱ ስላስቀመጡት ርዕስ፣ ስላስቀመጡት prank ወይ ለሱ አስተያየት መስጠት ሳይሆን ፍትህ ለወገኖቻችን፣ ፍትህ ለህዝቦቻችን፣ በግፍ ለሚገደሉት፣ በግፍ ለሚታረዱት ብለን ፍትህ መጠየቅ ይኖርብናል ማለት ነው ውድ ቤተሰቦቼ። እና እኔም ደግሞ ያጠፋሁት ነገር ካለ በጣም ይቅርታ ጠይቃለሁ። ያው እንደዚህ የምናገረው ባየሁት አንጻር ነው። ዝም ብዬ ከሌላ ሰው ሚዲያ እመቤት እንደዚህ ያደረገች ተብሎ ሰምቼ አይደለም። በአይኔ በብረቱ ስልኬን ከፍቼ እስከ መጨረሻ ነው ያዳመጥኩትኝ። አስራ ምናምን ደቂቃ ነው፣ ቀላል ነው። አሁንም ደግሞ ገብታችሁ ማዳመጥ ትችላላችሁ። ስህተት ያለባት ቦታና ስህተት የሌለባትን ቦታ ማለት ነው። እንግዲህ የሰው ልጅ ሆኖ ጥፋት የማይሰራ የለም፣ ስህተት የማይሰራ የለም። እሷ ያሰበችው በመልካም ነው። እንግዲህ ያው ይቅርታ ጠይቃለች። ወዲያው ነው የሰራችው በንጋታው ማለት ነው ከአባታችን ጋር። አባታችንም ደግሞ ትንሽ ቅር ብሏቸው ነበር። ምክንያቱም እንደምታውቁት አስፓልት ዳር ላይ እንደዚህ የሚያክል ድስት ይዘው፣ ድንች ቀቅለው፣ ጋወናቸውን ለብሰው ለዝናብ መከላከያ ብለው፣ በአሁን ሰዓት እንደምታውቁት ኢትዮጵያ ላይ በጣም ዝናብ የተበዛበት ሰዓት ነው። ህፃናቶችን ጎርፍ እየወሰደብን ነው። ብዙ ልጆቻችንን አጥተናል ማለት ነው። ስለዚህ እነሱም ከእንደዚህ አይነት ነገር ከጎርፍ ከዝናቡ ተጋፍተው እንደዚህ እየሰሩ እያለ አስደንጋጭ ነገር ሲመጣባቸው በጣም ያዝናሉ። ግን እዚህ ጋር ያደነቅኳቸው ነገር እንደዚህም ነገር መጣብኝ ብለው ራሱ ስራቸውን አልተውም። እንደምታያቸው ድንቻቸውን እየላጡ ድጋሚ እነሱ ለምን ተናገራችሁኝ፣ ለእናንተ እንደዚህ አይነት ነገር ምግብ አላቀርብም፣ ለምንድን ነው እዚህ የምትመገቡት ብለው አልከለከሏቸውም። ትህትናቸውን አይታችኋል አይደል? ትልቅ ሰው እንደዚህ ነው። እግዚአብሔር አምላክ ትላልቆችን እድሜ ረጅም አድርጎ ያኑርልን። እውነት ለሀገራችን የሚያስፈልጓት ትላልቅ አባቶች ናቸው። እድሜያቸው የረዘመ፣ ብትጣሉ የሚያስታርቋችሁ፣ ሀገር ሰላም ሳትሆን ሲቀር አብረው ሽምግልና ቁጭ ብለው የሚያስታርቁን፣ ለሀገራችን ጸሎት የሚያደርጉልን ትላልቅ አባቶች ናቸው ማለት ነው። ለእነሱ እድሜና ጤና ይስጥልን። አሁንም ቢሆን ሁሌ ጸሎት አድርጉ። እውነት ለእኛም ቢሆን ረጅም እድሜ፣ የአሁኑን መጥፎ ጊዜ ሳይሆን የወደፊቱን ጥሩን ጊዜ እንድናይ እግዚአብሔር አምላክ ይርዳን። ሁላችሁም በያላችሁበት ሀገር ጸሎት አድርጉ። ሀገራችን ኢትዮጵያ ሰላም ስትሆን ነው እኛ ለሀገራችን መሬት የምንበቃው ማለት ነው እንጂ እኛ ሰው ሀገር መሰደድ፣ ሀገራችን ሰላም ማጣት ምንም ጥቅም የለውም ማለት ነው። ምክንያቱም እኛ ሰርተን ሀገራችን ኢትዮጵያ ነው የምንለው። አንድ ወር ቀረን፣ አንድ ዓመት ቀረን፣ 2 ዓመት ቀረን የምንለው ሀገራችን ለመግባት ነው አይደል? ሀገራችን ደግሞ ሰላም ካልሆነችልን እኛ ሰው ሀገር ላይ ዝም ብለን ቁጭ ብለን እድሜያችንን ከሚገፋ ቶሎ ብለን በያለንበት ሀገር አሜሪካም ያላችሁ፣ አውሮፓም ያላችሁ፣ ካናዳም ያላችሁ ስለ ሀገራችሁ ሰላም ስበኩ። ሰላም ስንሰብክ ነው እንጂ መለያየትን፣ ዘረኝነትን ስናበዛ የባሰ ሀገር ያሉ ልጆቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ለሞት ይዳረጉብናል ማለት ነው። እኛ እዚህ ቁጭ ብለን ሚዲያ ላይ ለተጋፈጥ ነው ማለት ነው እንጂ ሀገራችን ብንገባ እኮ እንደምናያቸው ዩቱበሮች ሀገራቸው ገብተው ምንም የሚያወሩበት አፍ የላቸውም። ምክንያቱም ሀገራችን ባለችበት የሰላም ውጣ ውረዷ ለእነሱ ለራሳቸው ራሱ ይፈራሉ። አትፍረዱባቸው። አንዳንዴ ኢትዮጵያ ያሉት ዩቱበሮች ለምን አያደርጉም ሳይሆን በቃ ከኢትዮጵያ ውጭ ያሉ ዩቱበሮች አሁን አሜሪካ ላይ ሰላማዊ ሰልፍ ወጥተዋል። ኢትዮጵያ ኤምባሲ ሄደው stop ምናምን ብለው ብዙ ነገር ወጥተዋል ማለት ነው። እንደ በፊት እንደ ሳዑዲ አረቢያ እንደታሰሩ እህት ወንድሞቻችን ለእነሱ ድምፅ እንደሆኑት ማለት ነው። ስለዚህ ሀገራችንን ኢትዮጵያ መቼም ቢሆን መቼም ሰላሟን ነው የምንፈልገው። ሰላሟን ያብዛልን፣ የኑሮ ውድነትን ይቀንስልን። በእውነት ብዙ ምስኪን ህብረተሰቡ፣ ምስኪን እናት አባቶቻችን እየተሰቃዩ ነው ያሉት በምግብ እጦት፣ በውሃ እጦት፣ በመብራት እጦት ማለት ነው። ስለዚህ ለእነሱ ነው ጸሎት ማድረግ ያለብን። እኛ ሰው ሀገር ያለነው ከማንም ጋር ተጠግተን ማንም ያፈራውን ምግብ ማንም ያመጣውን ውሃ ነው የምንጠጣው። እኛ ምንም ደልቶን ነው፣ እግዚአብሔር ይመስገን። እኔ አሁን ባለሁበት ደረጃ እግዚአብሔር የተመሰገነ ይሁን፣ በልቼ ጠጥቼ ተርፎኝ ነው አስቀምጬው አድሮ የምበላው ማለት ነው። ኢትዮጵያ ግን እንደዚህ የለም። ከእጅ ወዳፍ ነው ኑሮ፣ ከእጅ ወዳፍ ነው። በጣም ከብዷል። 100 ኪሎ እንትን ዱቄት ጤፍ 6,000 ብር፣ 7,000 ብር፣ ዶሮ 1,000፣ 1,500፣ ስጋ 4,000፣ እንደዚህ በግ 4,000፣ 7,000 ገብቶ እንዴት አድርገው ነው ኑሮውን የሚቋቋሙት? ስለዚህ ለእነሱ ጸሎት እናድርግ። በቃ እኛ የምንፈልገው ሀገራችንን በቋሚነት የሚመራልን፣ ፍቅር እየሰበከ፣ ሰላምን እየሰበከ፣ አንድነታችን እየሰበከ፣ ዘር ከዘር ሳይለያይ ሁሉንም በአንድ ኢትዮጵያዊነት አድርጎ የሚመራልን መንግስት ነው የምንፈልገው ማለት ነው። እና ሁላችሁም ጸሎት አድርጉ ለሀገራችሁ ኢትዮጵያ ማለት ነው። ሰላማችሁ ብዝት ይበልልኝ። እወዳችኋለሁኝ፣ አከብራችኋለሁኝ። ደግሞ እዚህ ጋር ለመቅረጽ ያስቀመጥኩትን እቺ ሪሞቴን ጠፋችብኝ። ምን ላድርግ? መንቀሳቀስ አልፈልግም ማለት ነው። ሰላማችሁ ብዝት ይበልልኝ። ግን አስተያየታችሁን comment ስር አስቀምጡልኝ። ፍርዬ በርቺ አይዞሽ ብላችሁ ከዚህም በፊት ምግብ እመለቃችኋሉ፣ እነሱንም እየገባችሁ አበረታቱኝ ማለት ነው። ከዚህም በላይ ጥሩ ነገር ሰርቼ እንድመጣ፣ እንደዚህ ለወገኖቼ ድምፅ እንደሆን ማለት ነው። እግዚአብሔር አምላክ ለሁላችንም ሰላማችን ብዝት ያደርግልኝ። አከብራችኋለሁ፣ ወዳችኋለሁ። Bye bye።